ተስማሚ እንጉዳይ ነሽ እንጉዳይ ነሽ።
ነው። እሺ፣ ወደ አንቺ እንቀጥላለን። ስምሽን፣ የት እንደምትኖሪ ብትነግሪን ደስ ይለኛል መጀመሪያ።
እሺ እሺ፣ ስሜ የሻረግ እባላለሁ። የምኖረው ዱባይ ፍጀራ ውስጥ ማለት ነው። ያው ኢማራት ውስጥ ፍጀራ ነው የምኖረው።
በጣም ጥሩ።
እና DXN ን በቲክቶክ ነው ያወቅኩት። ገባሁ እንደዚህም ያላለ እንዴ ብዬ እውነት ለመናገር አልተጠራጠርኩም፣ ምንም አላልኩም። ወደ ቀጥታ ገብቼ ነው ያዘዝኩት። ጨጓራ በጣም ያመኝ ነበረ እና ያው እንዴት እንደሚያደርገኝ ነገርኩት፣ ሰጠኝ የሚያስፈልገኝን ነገር። እንትን ይሄ አሁን spirulina እና የሆነ ፈሳሽ bottle ፈሳሽ ውስጥ አለ bottle ውስጥ ማለት ነው። እሱ ነው
ሞረንዚ የሚባል። ሞረንዚ።
ሁለቱ ነው። እውነቴን ነው የምላችሁ፣ በፊት ሲያመኝ ማለት ነው ምግብ ራሱ ባልበላሁ ብዬ ሁላ እመኛለሁ። ክብደት በጣም ቀንሶ ነበር፣ ወርጄ ነበረ። በጣም ነበረ በቃ እንጃ በጠላት አይድረስ የሚባል ህመም ነው በነገራችን ላይ ጨጓራ በሽታና እና ይህን ከተጠቀምኩ ወዲህ ድኜ እንደውም ለጓደኛዬ ሁላ ነግሬያት እሷም ተጠቅማ ድና እኔው ጋር ነው የምትሰራው። የሚገርም product ነው። በቃ እኔ እንጃ ቃላት ያንሰኛል። አሁን ላይ የበላሁትን ብበላ ምንም የሚሰማኝ ህመም የለም፣ የሚሰማኝ ነገር የለም፣ የሚከብደኝ ነገር የለም። በፊት ላይ ምግብ አይፈጭልኝም ነበረ። በቃ ይከብደኝ፣ የበላሁት ሁላ ቁጭ ነው የሚለው፣ አይፈጭም ነበረ። አሁን ላይ ግን ወተት ትንሽ እንደዚህ ከቀመስኩኝ በቃ መከራዬን ሳይ ነበረ የማድረው። አሁን ላይ ግን የበላሁትን ብበላ ምን ብል ምን ብል ከዛ ከመድኃኒት ወዲህ ምንም ስሜት የለም ማለት ነው። እና የሚገርም ነው፣ የሚገርም product ነው። እውነት ለመናገር በጣም ነው የምናመሰግነው።
እኔም ከልብ አመሰግናለሁ።
እና ጓደኛዬም እንደዚሁ ድናለች። በጣም ነው የእሷ ደግሞ በጣም በቃ ዝልፍልፍ ስራ ራሱ መስራት አትችልም ነበረ። በቃ በጣም ልቧን ልቤ በነገራችን ላይ እንደዚህ ልባችንን ያመመን ነው የሚመስለን። እሱ ጨጓራ በሽታ ሲያም ልብ ድክም ስለሚያደርግ ልባችንን ያመመን ይመስለናል፣ ግን ልብ አይደለም። ጨጓራ በሽታ ያደክማል፣ ልብ በሽታ ይመስላል እንጂ አይደለም። እኔም እንደዛ ይመስለኝ ነበረ፣ በኋላ ነው ያወቅኩት። እና የሐኪም ቤት መድኃኒት ተጠቅሜ አውቃለሁ። የሐኪም ቤት መድኃኒት ምንድን ነው? ይሰጠኛል፣ እወስደዋለሁ። ልክ መድኃኒቱ ሲያቋርጥ ይነሳል ደግሞ
Okay.
ደግሞ ይነሳል ማለት ነው። እና ስለዚህ እህቶቼ በተለይ አረብ ሀገር የምትኖሩ እህቶቼ እባካችሁን ተጠቀሙና እዩት ውጤቱን ነው የምለው። በጣም ብዙ ልጆች የሚሰቃዩ አሉ በጨጓራ በሽታ እና እኛ ደግሞ አረብ ሀገር ያለን ልጆች በጣም ካልበላን ካልጠጣን በጣም ከባድ ነው፣ ስራ ስለሚጎዳን።
በጣም አሪፍ።
ዝም ብለን ግን ይዘን ያንን በሽታውን ይዘን ዝም ብለን ስራችንን ስራችንን የምንል ከሆነ ያ ነገር ተባብሶ ወደ ሌላ ደረጃ ነው የሚደርሰው፣ ጥሩ አይመጣም። እና ተጠቀሙና ከዛ እኔን ታማርሩኛላችሁ እላለሁ። በጣም አመሰግናለሁ።
ከልብ ነው ማመሰግነው።
እና ኑሩልን።
እኔም ከልብ ነው ማመሰግነው። እግዜር ይስጥልኝ፣ እግዜር ያክብርልኝ። እንዲህ testimony የሚሰጡ ሰዎች ለሌሎች ሰዎች የጤና መመለስ ምክንያት ስለሚሆኑ ከልብ ነው ማመሰግነው። እግዜር ይስጥልኝ።